ልጆቻችን ቁጭ ብለው ሲጫወቱ ስናያቸው ደስ ይለናል። አንዳንድ ጊዜ ልጃችን ሁለት ነገር ትደረድርና የሚቀጥለው ግራ ይገባታል። ከዛ በኋላ ቁጭ ብላ ስታስብ እኛ አየት እናደርጋትና ይሄኛውን አድርጊው ይሄኛውን ብለን እናደርግላታለን። ከዛ እሷ ምን ታደርጋለች? ምንም ጥያቄ ሳትጠይቅ አግዙኝ ሳትል ስለተደረገላት የሚቀጥለውን ደግሞ እኛ እንድናደርግላት ትጠብቃለች። ማሰብ ታቆምና እኛን ትጠብቃለች። ከዛ በኋላ ይሄንን ነዋ ብለን እናደርጋለን። አሁን እንደዚያን ነገር በምናረግበት ጊዜ ምንድን ነው የሚሆነው? ልጆቻችን በራሳቸው እንዳይጥሩ እናደርጋቸዋለን። ይሄ ነገር ልጅቷ አስባ ቆይ ይሄኛው ልደርቅ፣ አንዴ ትንሹ ሞክራ፣ አንዴ ትልቁ ሞክራ፣ የቱኛው የቱ ጋር ይደርሳል የሚለውን አይታ የምታመዛዘነውን የምታስተውለውን ነገር እንዳታደርግ እናደርጋታለን። ይሄ ብቻ አይደለም፣ ምንም ነገር ለምሳሌ የሆነ ነገር ለማድረግ መቀስ ይዘው ለመቁረጥ ሲታገሉ አይተን ሊሆን ይችላል። ቆይ እኔ እቆርጥልሻለሁ ብለን ቀድመን እንቆርጣለን። አንዳንድ ጊዜ እንዲያውም እነሱ ችግር መሆኑን እንኳን ሳያውቁ በፊት እኛ ፈተን እንጠብቃቸዋለን። እንዲህ ስናደርግ ምንድን ነው የምናደርገው? ልጆቻችን በራሳቸው አንድን ነገር እንዳይሞክሩ ነው የምናደርጋቸው። ያ ደግሞ ሁል ጊዜ ችግራቸውን ሰው እንዲፈታላቸው እንዲያስቡ እናደርጋቸዋለን። ነገር ግን ለልጆቻችን ጊዜ እንስጥ። እርዳታ ከፈለጉ ወደ እኛ መጥተው መናገር እንደሚችሉ መንገር እንችላለን። ስለዚህ ይሄ ነገር እምቢ አለኝ እንዴት ላደርግ? ከዛ ቁጭ ብለን ከጎናቸው እስቲ የትኛውን ብንሞክር ጥሩ ነው ትያለሽ፣ የትኛውን ብናደርግ ጥሩ ነው ትላለህ ብለን ልጆቻችንን እዛ ውስጥ በማሳተፍ የመፍትሄው አካል እናደርጋቸዋለን። ገና በዚህ እድሜ ነው ልጆቻችንን በራሳቸው ነገሮችን እንዲያደርጉ ማስለመድ ያለብን። ስለዚህ ይህ እንዲህ ገና በትንሽ እድሜያቸው ከለመዱ ከፍ እያሉም ሲመጡ አንድ ችግር ሲኖር ቆይ ቆም ብለው ምን ላደርግ፣ ምን ባረግ ይሄን ነገር አስተካክለዋለሁ የሚለው ጋር መድረስ ይችላሉ። ስለዚህ ልጆቻችን ማድረግ የሚችሉት ነገር ከሆነ እነሱ እንዲያደርጉ እንፍቀድላቸው። ልክ ነው። አንዳንድ ጊዜ ወይ ቸኩለን ሊሆን ይችላል፣ ወይም ደግሞ እነሱ ያን ረጅም ጊዜ ሲወስዱ እኛ ሰልችቶ ሊሆን ይችላል። ግን ወላጅነት ትልቁ ነገር አገልጋይነት ነው። ለዚህ ነው እኛ ስናስተምር ሁል ጊዜ ልጆቻችንን በትዕግስት ማስተማር ያለብን፣ በርህራሄ። በቃ ይህን ነገር አንዴ እስኪለምደው ድረስ፣ ልጄ እስክትለምደው ድረስ ትዕግስት አድርጌ ልጠብቃት። ከዛ በኋላ ልጆቻችን ራሳቸው አንድ ነገር ሞክረው ባረጉት ቁጥር ስለ ራሳቸው ያላቸው ግምት ከፍ ይላል፣ በራስ መተማመናቸው ይጨምራል። ያ ደግሞ ምን ያደርግላቸዋል? ትምህርት ቤትም ሲሄዱ እችላለሁ፣ አደርጋለሁ፣ እሞክራለሁ የሚል መንፈስ በውስጣቸው ስለሚያድር ፈተና ነገር እንኳን ቢሆን፣ ከበደን የሚሉት ነገር እንኳን ቢኖር ለመሞከር ዝግጁ ይሆናሉ።